እና እንደዚህ ያዝ ስታረጉት ራሱ በጣም ስስ ካፊፍ ነው የሚሆነው ማለት ነው። ያው እና በጣም ቆንጆ ነው። ሰርታችሁ ሞክሩት። እሺ ጓደኞቼ፣ የሚያስፈልጉኝን ነገሮች እዚህ አቅርቤያለሁኝ። እዚህ ሽንኩርት አንድ ራስ በደቃቁ የተከተፈ ነው። ስጋይቱ ትንሽ ናት የኔ። እናንተ መጠኑን መጨመር ከፈለጋችሁ ሽንኩርቱንም መጨመር ነው ማለት ነው። እኔ ትንሽ ስለምሰራ ነው። እና እዚህ ዱቄት አለ፣ ጨው፣ ፍልፍል አስዋጥ፣ ቁንዶ በርበሬ እና ዘይት። መንቱ ለመስራት የሚያስፈልጉ እነዚህ ናቸው ማለት ነው። እሺ በመጀመሪያ ይህን ሽንኩርቱን ከስጋው ጋር እናደርጋለን። እንደዚህ ሽንኩርቱን ከጨመርኩ በኋላ የምጨምረው ፍልፍል አስዋድ ነው እና ጨው። ከዛ እነዚህን በአንድ እናዋህዳለን። ያው እንደዚህ ሌላ ቅመም አንጠቀምም። እንደዚህ ከሆነ በኋላ ከድነን ይሄንን እናስቀምጣለን። ከዛ ዱቄቱን ሊጡን እናቦካለን። ጨው መጀመሪያ ጨምራለን። ከዛ ትንሽ ዘይት፣ ከዛ ትንሽ ውሃ እና ዱቄት ማለት ነው። ይህንን ይሁን ነው። ከዛ ይህን አቦካዋለሁ ማለት ነው። እና ትንሽ ውሃ ጠብ እያደረግን እናቦካለን ማለት ነው። መቅጠን የለበትም። እሺ ጓደኞቼ፣ እንደዚህ ሆኖ ካቦካሁት በኋላ ትንሽ በእጄ የተወሰነ አቦካዋለሁ መልሼ ማለት ነው። ያው እንደዚህ ሆኗል። ከዛ ከድነን ለአንድ ሰዓት ይሄንንም እናስቀምጠዋለን ማለት ነው። ያው እንደዚህ አድርገን ሽፍን አድርገን እናስቀምጠዋለን ጓደኞቼ። ስናስቀምጠው እንደ ልባችን ለመስራት ይመቸናል። ያው ካሜራ አላደረግንም፣ እንዲቦካ አይደለም ማለት ነው። ስጋውንም በዚህ መልኩ እናስቀምጠዋለን። ከቅመሙ ጋር ይዋሃድልናል። ለአንድ ሰዓት እናስቀምጠዋለን። ከዛ አሰራሩን ደግሞ አሳያችኋለሁ። አብራችሁ ይቆዩ። እሺ ጓደኞቼ፣ ሊጣችን አንድ ሰዓት ሆኖታል። እዚህ ቦታውን አጽድቼዋለሁ። ትንሽ ዱቄት አደርጋለሁ። ያው እንደምታዩት እየቆየ በሄደ ሰዓት የመገጠጥ ባህሪ ያለው ማለት ነው ሊጡ። እሺ ጓደኞቼ፣ አሁን ይሄንን ዱቄት ከስር ካደረግን በኋላ በስሱ ነው የምንዲጠው ማለት ነው። ያው ጓደኞቼ በጣም በስሱ ነው የፈረድኩት። ከዛ እንደዚህ ካደረግን በኋላ እንደዚህ ድዋሬ ሳህን አለኝ። በዚህ እኩል እንዲሆንልን እንደዚህ።
ቆርጠዋለን። ያው እንደዚህ ሁሉንም እኩል አድርገን ከቆረጥን በኋላ ስጋውን እንጨምራለን። ከዛ እዚህ ሳህን አቅርቤያለሁ ጓደኞቼ። አሁን እንዴት ነው ይሄንን የምንጠቀልለው? ትንሽዬ ስጋ እንጨምራለን። እዚህ ይታያችኋል ብዬ አስባለሁ። ከዛ እንዴት ነው የምንቆልፈው? ከዚህ አንዷ፣ ከዛ ከዚህ ከወዲያ አንድ ከወዲያ አንድ እያደረግን ነው የምንቆልፈው ማለት ነው። እንደዚህ ያው በዚህ መልኩ ነው የምንሰራው። ሁሉንም በተመሳሳይ ማለት ነው። ከዚህ እንደዚህ ታረጉና ከዚህ ከአንዱ ከዛ ከአንዱ ጠረፍ አንዱ ጠረፍ እየቆለፋችሁ ማለት ነው። መጨረሻ ላይ እንደዚህ ወደ መሀል አድርጋችሁ እንደዚህ ሁሉንም በተመሳሳይ እንሰራለን ማለት ነው። ብዙ አይነት አሰራር አለው፣ ብዙ አይነት ቅርጽ አለው። ግን በጣም ቀላሉ ይሄ ነው። እኔ ሁሉንም ሰርቼ እመለሳለሁ። እናንተም እንደዚሁ ሁሉንም አድርጋችሁ ጨርሱ፣ ደቂቃው እንዳይረዝምባችሁ ማለት ነው። እሺ ጓደኞቼ፣ ያው እንደዛ አድርጌ ጨርሻለሁኝ እኔ። ከዛ ብረት ድስቱ ላይ እንዴት አድርጌ እንደማደርገው አሳያችኋለሁኝ። በነገራችን ላይ ስጋውን መጀመሪያ ቀቅሎ የሚያደርግ ሰው አለ። ያው ሁሉም የየቤቱ ይለያያል። እኔ የማሳያችሁ የኔን አሰራር ነው ማለት ነው። እሺ ጓደኞቼ፣ ያው ብረት ድስቱ ይሄ ነው። ከላይ እንደዛ አድርገን በልባቦቱ ነው ማለት ነው የሚበስለው ማለት ነው። መጀመሪያ ይሄንን ትንሽ ዘይት እንቀባለን። ከዛ እያንዳንዷን ቀስ ብለን እንደዚህ እናስቀምጣለን። እናንተ በብዛት የምትሰሩ ከሆነ ይሄ ተነባባሪ ስለሆነ ሶስት አራት አይነት በተመሳሳይ ማድረግ ነው ማለት ነው። እኔ ትንሽ ስለምሰራ ነው እንዳልኳችሁ። ያው እንደዛ አድርጌ አድርጌዋለሁ። ሀባይ በተቻለን ትንሽ ለማራራቅ እንሞክራለን ማለት ነው። ከዛ አሁን እዚህ ውሃ አደርጋለሁኝ። ሙቅ ውሃ አስቀምጫለሁ ማለት ነው። እንደዚህ ካደረግን በኋላ ይህን ከላይ እናስቀምጠዋለን። ከዛ አሁንም ትንሽ ዘይት እንደዚህ እንቀባዋለን። ትንሽ እንደዚህ ከቀባነው በኋላ በአልሙኒየም እንደዛ አድርገን እፍን እናደርገዋለን ማለት ነው። ያው ጓደኞቼ በደንብ አድርገን ይሄንን መዝጋት አለብን።
ለምን አየር እንዳይወጣ ከዚህ ማለት ነው። የሚበስለው በልባቦቱ ስለሆነ እንዳይወጣ ይሄንን በደንብ እሽግ ማድረግ አለብን። አሁን ጋዝ ላይ ጥደውና ለአንድ ሰዓት ያህል ጋዙን ቀንሼ አበስለዋለሁ ማለት ነው። ውሃ ሲያልቅ መጨመር ትችላላችሁ እያያችሁ። አሁን በቂ ነው ያደረኩት። ጥደውና ለአንድ ሰዓት አበስለዋለሁ ማለት ነው። አብራችሁ ይቆዩ። ያው እንደዚህ ጥጄዋለሁ። እሳቱን ቀንሼ እስኪበስል እንጠብቃለን። አብራችሁ ይቆዩ። ያው እንደዚህ ስናየው ይለየናል ጓደኞቼ፣ ትንሽ ይቀረዋል። እሺ ጓደኞቼ፣ አሁን እንደምታዩት ነው በስሏል። ማሻአላ ቀስ እያልን በማንኪያ ነው የምናነሳው። በጣም ስስ ስለሚሆን ፍርስ ይልብናል ማለት ነው፣ ቀስ ብለን ካላነሳን። ያው ጓደኞቼ ሁሉንም እንደዚህ አድርጌ ካወረድኩ በኋላ መጨረሻ ላይ ከሙን እነሰንስበታለሁ ከላይ ትንሽ። ያው እንደዚህ ሳናበዛ ያው እንደዛ አድርጌ ሁሉንም ጨርሻለሁ ማለት ነው። የመንቶ አሰራር ይህን ይመስላል ጓደኞቼ። እንግዲህ ሰርታችሁ ሞክሩት። የኔን አካፍያችኋለሁ፣ እንማማራለን። ያ ማለት እናንተ ጠባህ ነኝ ማለት አይደለም፣ እማቀውን ነው ማሳያችሁ በዚህ አጋጣሚ እና ከወደዳችሁት ለጓደኞቻችሁ share ማድረግ አትርሱ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ ተመልሼ እመጣለሁኝ። ሰላም ቆዩ።